እነዚህ እየጠመጠሙ የቤተክርስቲያንን ዜማ እያሉ ወረብ እያቀረቡ ከበሮ እየመቱ መስቀል ይዘው ካባ ለብሰው ወዲያ ወዲህ የሚወላገዱ መርጌቶች እርግጠኛ ነኝ የሃይማኖት ትምህርት አንድ አንድ አያውቁም። ካነጋገራቸው ያስታውቃል። አዎ እኮ ከቤተክርስቲያን ወጥተው ግን ህዝቡ ግን አዎ ለህዝቡ ነው የምናገረው። ህዝቡ ግን እንደ አዋቂ ሊቆጥራቸው ይችላል እና ዘርፍ አለው። ይሄ የሚመለከተው ሃይማኖታዊ ጉዳይ የተማሩ ነገረ ድህነትን የሚያውቁ እንጂ ይሄ ማለት ግን ሁሉም ዜማ የሚያውቅ ወይም ደግሞ የመጽሐፍ ትምህርት ያልተማረ የቤተክርስቲያንን ነገረ ድህነት ወይም ደግሞ የሃይማኖት ትምህርት አያውቅም እያልኩ አይደለም። እንደ ትምህርት እንደ ሙያ ከታየ ግን ሌላ ነው፣ ዘርፉ ራሱ ይለያያል። ስለዚህ እነዚህ ሰዎች የሚጮሁትን አያውቁም። ልክ እንደ ቴሌቪዥን ሊሆን ይችላል። ቴሌቪዥን መዝሙር ልትጭነው ትችላለህ። እንግሊዝኛ ይዘምር አማርኛ አያውቅልህም። እሱ አንተ ነው የምታውቀው፣ ምን እያለ እንደሆነም አያውቀውም። እና አንዳንድ የሚጮሁ ሰዎች አንዳንድ ነው ያልኩት፣ ሁሉም አይደሉም። በተለይ ቤተክርስቲያንን አፈንግጠው የወጡ ሰዎች ልክ እንደ ቴሌቪዥን ናቸው። አሁን በቴሌቪዥኑ 2 ሰዓት ሆኗል ዜና እናሰማለን ሲል ቴሌቪዥኑ ላይ ድምፁን የምትሰማው፣ አዋጁን የምትሰማው። ቴሌቪዥኑ ግን 2 ሰዓት መሆኑን አያውቅም። እና አንዳንድ ሰዎች ልክ እንደ ቴሌቪዥኑ ሊሆኑ ይችላሉ። ማለት የሆነ ነገር ሊናገሩ ይችላሉ፣ የሆነ ነገር ሊያዜሙ ይችላሉ፣ የሆነ ነገር ሲናገሩ ትሰማቸዋለህ። ግን እንደ በቃ የቴሌቪዥኑን ያህል ነው እኔ የምረዳቸው። ምንድነው ችግሩ ያለ እንደሆነ የመጡበት ነገር ትምህርቱ መምህርነታቸው ሃይማኖትን ማወቅ አይደለም፣ ሃይማኖትን መማር አይደለም። ከረፈደ በኋላ በስተርጅና ገድል አንብበው መጽሐፍ ቅዱስ ሳያነቡ ከመጽሐፍ ቅዱስም ደግሞ ትርጓሜ ሳያጠኑ ወደ ሌላ ኮብልለው ይሄዳሉ። እና እነዚህ ሰዎች አሁን ቤተክርስቲያኒቱን በቃ እንደ አዋቂ ሆነው ዋና ከሳሽ ሆነው ስናያቸው በጣም እናዝናለን። ያን ያህል ደግሞ በእርግጠኝነት የመጽሐፍ ትምህርት እኔ የተማረ ገጥሞኝ አያውቅም። ምናልባት እንደ በኮርስ መልክ ምናምን ተምረው ካልሆነ በስተቀር መደበኛ አሁን ባሉት ማለት ነው። አሁን ያሉት አዎ መደበኛውን የብሉይ ኪዳን የሐዲስ ኪዳን እና የአራቱን ጉባኤ ትምህርት ወይም ደግሞ ከአራቱ አንዱን ተምረው እንኳን ሃይማኖታዊ ጥያቄ የሚያነሱ አይደሉም። የሆነች ኮርስ ወስደው ተደብቀው የሆነ እንትን አንብበው ምናምን ነው ከሆኑ ሰዎች ጋር ግንኙነት ፈጥረው ያችን አንብበው ነው ገድል ድርሳን መንቀፍ የጀመሩት እንጂ አሁን ተቀምጠህ ዝም ብለህ እንደው ብትሰማቸው ወይ ግዕዝ ያበላሻሉ ወይ ትርጓሜ ያበላሻሉ፣ ብቻ በሆነ መንገድ የሆነ ስህተት ሲሰሩ እኔ አሁን አስታውሳለሁ። አንድ መርጌታ እንደው ይሄን ሁሉ እንድል ያደረገኝ አንድ ስሙን አላስታውሰውም። አዎ ያፈነገጠ መርጌታ ምን ሲል ሰማሁት? ጊዮርጊስን አሁን ቅዱስ ቅዱስ ትሉታላችሁ እንዴ? ቅዱስ ቢሆን እኮ ለበደሉት እንደ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው ብሎ ነበር መጸለይ የነበረበት። እሱ እኮ 70 ነገስታትን በእሳት አቃጥሏል። ይሄ ለእኔ ቅዱስ አይደለም ሲል ሰማሁት። በጣም ነው የገረመኝ። ይሄ እና እኔ እንዲህ አይነት ቅዱስ አላቅም ይላል። እንዴት ይገላል ሰው? እና እኔ ሁሌ እንደውም ብዙ ጊዜ ሳስበው ነበር። አሁን ትዝ ስላለኝ እግዚአብሔር ይቀጥል ያዩ የሚልም አለ። ግን ደግሞ ይሄ ሰው ጴጥሮስንም እንደ ጴጥሮስ አይቀበለውም ማለት ነው። ምክንያቱም ሐዋርያት ሥራ ምዕራፍ 5 ላይ የዋሸውን ሰው አይደለም፣ እንደውም ቅዱስ ጊዮርጊስ የሃይማኖት ካዲዎችን ነው። ይሄኛው ደግሞ ገንዘብ ሰውሮ እግዚአብሔርን ሊዋሽ የፈለገ ሰው ነው። ሐናንያ መንፈስ ቅዱስን የዋሸ ነው። እና ኦ ሐናንያ ፎ መላ ሰይጣን በቅኔ ቤትም ከመታሰው እያላችሁ የምትነግሩ እና ገሎት አለ አይደለ ከነሚስቱ። አሁን ስለዚህ ቅዱስ ጴጥሮስ አንተ የቤተክርስቲያን አለት ነህ ተብሏል። በዚህች አለትነት ቤተክርስቲያን እሰራለሁ ተብሏል። እና እንዲህ አይነት በሃይማኖት ትምህርት ላይ የሌሉ ሰዎች መምህር ሊባሉ ይችላሉ፣ መርጌታ ሊባሉ ይችላሉ። ነገር ግን ሙያቸው አይደለምና ሃይማኖታዊ ጉዳይ ምዕመናን እንደው ስለጠመጠሙ ዜማ ስላሉ እንዳይሰሟቸው ለማለት ፈልጌ
ባጭሩ።